ሻለቃ በዛብህ፣ እንግዲህ እርስዎ በነበሮት ሙያ፣ በወታደራዊ ሙያ በሰሜን ኢትዮጵያ አካባቢ ከፍተኛ አገልግሎት እንደሰጡ ተጠቁሜ ነው ወደ እርስዎ የመጣሁት እና እንዳው ራስዎትን እስቲ ለተመልካችና ለአድማጮች ቢያስተዋውቁ።
ጥሩ ነው። እንዳልከው ያው በውትድርና ዓለም ነው የተሰማራሁት በልጅነቴ። ያለሁትም የዛን ጊዜ የማገለግለው ኤርትራ ውስጥ ሁለተኛ ክፍለ ጦር በሚባል ነበረ እና ብዙ ጦር አልነበረ፣ ሁለተኛ ክፍለ ጦር ነው። ግን እኔ ያለሁበት ክፍል እንደ አጋጣሚ ሆኖ ከቃሮራ ኤርትራ ውስጥ እስከ ሁመራ ላሉት የወታደር ሰፈሮች ቀለብ በየወሩ አደርስ ነበር። ከቃሮራ እስከ ሁመራ ያለው ሱዳንና ኢትዮጵያን የሚለያየው ማለት ነው። እና እነዛን ቦታዎች ለማየት እድል አግኝቻለሁ። ከሰላንም አይቻለሁ። ከሰላ አሁን ሱዳን የኛ ነው ነው የሚሉት። እኔ በነበርኩበት ጊዜ የዛሬ 40 ምናምን ዓመት ነዋሪዎቹ 70% ኢትዮጵያዊ ናቸው። እና የኛ ነበር በእውነቱ ያለምንም ጥርጣሬ። እንግሊዞችም ሱዳን መውጫ አሳጥቷቸው ጀነራል ጎርዶን የሚባል እንግሊዝ የተገደለ ጊዜ መውጫ አጥተው አፄ ዮሐንስን ለምነው በሩን ክፈትልን እንውጣ፣ ከረንንና ከሰላን ያንተን ቦታ እሰጥሃለሁ ብሎ ለአፄ ዮሐንስ ቃል ገብቶ የብሪቲሽ ጦር እንዲወጣ አፄ ዮሐንስ ረዱት። ከወጣ በኋላ ያው ከረንን ቦጎስ ነው የዛ ጊዜ የሚባለው፣ ከረን ቦጎስ ይባል ነበር እና እሱን ብቻ ለቀቀ። አሁን በኤርትራ ውስጥ ነው። ከሰላ ግን እንዳለ ሲወጣ ለጣሊያን አስረክቦ ነው የወጣው። ጣሊያን ኤርትራን ሲይዝ ከረንንም ያዘ፣ ከሰላንም ያዘ። ጣሊያን ሲለቅ ግን እንደገና ከሰላን ለሱዳን ለቀቀላቸው። ሁልጊዜ የኛ ነበር ከሰላ፣ ህዝቡም የኛ፣ ነዋሪውም የኛው ነው፣ ነጋዴዎቹ ሁሉ የኛው ናቸው። እና ትንሽ በጃንሆይ ጊዜ ድክመት ነበረ። የኛ ነበር፣ የኛ ነው ብሎ መያዝ ነበረባቸው። ልክ በስተ ምስራቅ ጅጅጋን፣ ደገሃቡር፣ ቀብሪያን እንደያዙት ነዋሪዎቹ ሶማሌ ናቸው፣ ግን የኛ ነው። ይህም ነዋሪዎቹ ኢትዮጵያዊ ናቸው፣ ሱዳን የኛ ነው ብሎ ነው የያዘው እንጂ የኛ ነው መሬቱ። ትልቅ ከተማ ነው ከሰላ።
እንግዲህ እነኚህ ቅኝ አድራጊ አውሮፓውያን በአፍሪካ ውስጥ አፍሪካን በሚቀራመቱበት ጊዜ የፈጠሩት የድንበር ሁኔታ ነው። የእነሱ የፖለቲካ ውሳኔ ነው እንደዚህ አይነት ችግር ውስጥ እንድንገባ ያደረገን። እና ሱዳን በእንግሊዝ ስር ትተዳደር የነበረች፣ በቅኝ የነበረች ሀገር ነች። ኢትዮጵያ ደግሞ በነጻነት የኖረች ሀገር ነች። አንድ ድንበር በሚወሰንበት ሰዓት ነጻ የሆነው ሀገር ያለው ድንበር ነው የሚወሰነው እንጂ የቅኝ ውሳኔ መሆን አልነበረበትም። እና አሁን ላለው ችግር እንደው መንስኤው ምንድን ነው ይላሉ?
ለ border ኡ ችግር ነው።
አሁን
እንግዲህ ኢትዮጵያን የሚወክል አስተዳደር ቢመጣ የእኛ የሆኑትን ቦታዎች ለእኛ ማድረግ እንዳለብን ነው። ግን በጣም አስቸጋሪ ነው። ምክንያቱም እዛ border ኡ ላይ ያሉት ሰዎች አሁንም እየተቸገሩ ነው። ድሮ ድንበራችን ሰዎቹ ነበሩ፣ በራሳቸው ሰዎቹ የሚጠብቁት። መንግስት ለዛ ምንም ወጪ አያወጣም ነበረ። እና እንግዲህ ያ ነገር እስካልተለወጠ፣ ሰዎቹ ራሳቸውን የሚጠብቁበት ጊዜ ካልመጣ በስተቀር ምንም መፍትሄ የሚገኝ አይመስለኝም።
እንግዲህ ሻለቃ እርስዎ እንዳሉት ሰዎቹ ከሆኑ ድንበሩ፣ ወያኔም በሱዳን የሚሆን በሱም በኩል እዛ አካባቢ ያሉትን ኢትዮጵያውያን የሚያጠፋቸው border ኡን ለማጥፋት ነው ማለት ነው።
ትክክል ነው። ትውልዱ በዛን ጊዜ የነበረው ትውልድ፣ እኔ ሁመራን አሁን ለስራ ጉዳይ ነው የሄድኩት። እዛ ሁመራ የነበሩት በጠቅላላ ጎንደሬዎች ናቸው። የርስት ክፍል ሹም አቶ አለሙ መንግስቱ ይባላሉ እና ለላእከ ስነግረው እንዴ እሱ እኮ አጎቴ ነው አለ። የላእከ አጎት ነበሩ እዛ ርስት ክፍል ሹም እና ከተማ ቦታ ውሰዱ ተመሩ ይሉን ነበር። አሁን ግን አንድም ጎንደሬ ያለ አይመስለኝም። ተነስቶ እና አቶ አለሙ መንግስቱ የሉም። ቢጠየቁ ከኔ የበለጠ ያውቃሉ። አቶ አለሙ መንግስቱ ወደ ዴንቨር ነው ምናምን ነው ያሉት፣ ሽማግሌ ናቸው። የበለጠ ያውቃሉ። እና የሚገርምህ እሳቸው እንደነገሩኝ አባቶቻችን አሉ ድንበሩን አልፈው ወደ ውስጥ ሲሄዱ በኪሳቸው ኢትዮጵያ ውስጥ ያለውን ዛፍ ፍሬ ወስደው እዛ ይረጩት ነበር። ምክንያቱም ዛፍ ራሱ ድንበር ነው። ኢትዮጵያ ውስጥ ያለ ዛፍ ሱዳን ውስጥ ያለ ዛፍ ድንበር ስለሆነ እስከዚህ ድረስ ነበር አባቶቻችን የሚሰሩት። ውስጥ እየገቡ የኢትዮጵያን ዛፍ እዛ ይተክሉ ነበር። አቶ አለሙ ይሄን አጫውተውኛል። እንደዛ የሚያደርግ ትውልድ እየጠፋ ነው። ኢትዮጵያዊነት እየጠፋ ነው።
የተከዜ መነሻና መድረሻው የት ነው?
መነሻው ከመቅደላ አካባቢ ስሙ ተከዜ ሆኖ ወሎና ጎንደርን እየነካካ ይሄዳል። ዝቅ ሲል ደግሞ ጎንደርንና ትግራይን እያዋሰነ ሴቲት ተብሎ ሱዳን ውስጥ ይገባል። ግን ወንዙ በሚሞላበት ጊዜ ከአካባቢው ያሉትን እንጨቶች እየጠራረገ ይዞ ይሄዳል እና እዛ ሁመራ እኔ ጋ ያሉት ወታደሮች ወንዙ ሲሞላ እንጨቱን እንኳን ይለዩታል። የወሎ እንጨት መጣ፣ የትግራይ እንጨት መጣ፣ የጎንደር እንጨቱን ይለዩታል። ከየት ሀገር እንደመጣ ወንዙ ሞልቶ ሬሳ ሁሉ የአህያ ሬሳ፣ የአዞ ሬሳ፣ የሰው ሬሳ ሁሉ ይዞ ይመጣል ሲሞላ። ያን ሁሉ ጠራርጎ አባይ ውስጥ ነው የሚገባው። አፈራችንንም ሰውንም እንስሳውንም እንጨቱንም ይዞ አባይን ይመግባል ማለት ነው። እና ትልቅ ወንዝ ነው። በሽሎ የሚባለው እንኳን ወሎ ውስጥ ያለው የተከዜ በሽሎ፣ በሽሎን በእግርህ አቋርጠህ ለመሄድ አንድ ቀን ነው የሚፈጅብህ። 6 ሰዓት ወደ ታች፣ 6 ሰዓት ወደ ላይ፣ 12 hours። እኔ በእግሬ ሄጃለሁ። የወንዙን ትልቅነት ነው የምልህ። እና ያ ነው እንግዲህ በሽሎ የሚባለው። አጤ ቴዎድሮስንም ጀነራል ናፒየር ወደ መቅደላ ሲሄድ በዛው ተከዜን ተሻግሮ ነው የሄደው እና ትልቅ ወንዝ ነው ተከዜ። በሽሎ ተከዜ አንድ ነው እና ስሙን እየለዋወጠ እና ከዛ ከተከዜ ሴቲት ከተባለው ላይ ሁመራ ከተማ አለ። ከሁመራ ከተማ 70 ኪሎ ሜትር ወደ ደቡብ መተማ አፄ ዮሐንስ ራሳቸውን የሰዉበት ቦታ ነው ያለው። እዛ ቦታ ላይ አንድ አመት ተቀምጫለሁ። የ border ሁኔታ ተነስቶ ነበር ፓርላማ ውስጥ በጃንሆይ ጊዜ፣ እስከ መደባደብም ደርሰው ነበረ ፓርላማ ውስጥ ጎንደሬዎች እና ሌሎች ማለት ነው። እና በስሜት ነበር የሚከራከሩት። ስለዚህ በአስቸኳይ አንድ ሻምበል ጦር ሰራዊት ከኤርትራ፣ አንድ ሻምበል ፈጥኖ ደራሽ ከኤርትራ፣ ሁለት ሻምበል ጦር ፈጥኖ ደራሹን ሻምበል አያሌው የሚባል ጦር ሰራዊቱን እኔ ነኝ ይዤ የሄድኩት። እና ቀጥታ እኔ እንደሄድኩኝ መተማ ላይ ነው የሰፈርኩት። አንድ አመት border ኡ ላይ ተቀመጥኩኝ። ከዛ በእኛ ባሻገር ሱዳኖች አሉ። የሱዳን ካምፕ አለ፣ ወዲህ ደግሞ የእኛ ካምፕ አለ። እና የሱዳን ካምፕ በጣም ስታንዳርዱ ከኛ በጣም የተለየ ነው። ውሃ ጉድጓድ ይቆፈርላቸዋል፣ አትክልታቸውን ውሃ ያጠጣሉ። ወታደሮቹ እንደልባቸው ነው። እኛ የሄድንበት ቦታ ይሄ የጦር ሰራዊት መኪና አለ፣ ቦቴ የሚባል፣ አንድ ቦቴ ይቀመጣል። ለአንድ ወታደር አንድ ኮዳ ውሃ ለ24 ሰዓት ነው የሚሰጠው። እና የእኛና የእነሱ ኑሮ በጣም የተለያየ ነው፣ የሚያሳዝን ነው። ምቾታችን አይጠበቅም ነበር፣ ግን border ኡን በደንብ እንጠብቃለን። እና እዛ አካባቢ ያሉት ጎንደሬዎቹ ለምን መጣችሁ ነው ያሉ። ለሱዳን እኛ አንሰን ነው ወይ? በሙሉ መሳሪያ ያላቸው ናቸው። የሚገርመው ጎረምሶቹ እዛ አካባቢ ያሉት የድሃ ልጆች መሳሪያ የሚያገኙት ከሱዳን ወታደር እየሄዱ እየዘረፉ ነው። እስከዚህ ድረስ ነበር። አሁን ግን ድንበር ተሻግረው ከፖሊሶቹ ዘርፈው የሱዳን መንግስት ምንም ሪፖርት አያደርግም፣ ጸጥ ነው የሚለው።
ድንበር ተሻግረው ማለት ነው።
እንደዛ የሚያደርጉ ሰዎች ነበሩ የዛን ጊዜ። አሁን ግን እንደምንሰማው በአሁን ሰዓት ሱዳኖቹ እየገቡ የእኛን ሰዎች እየገደሉ፣ እያሰሩ፣ እያሰቃዩቸው ተቃራኒ ነው ያለው። እና እዛ አካባቢ ድንበሩ ሰዎቹ ናቸው። እና ወደ ውስጥ እኔ ካለሁበት ወደ ውስጥ እስከ 40 ኪሎ ሜትር፣ እስከ 50 ኪሎ ሜትር የኛ ነበረ። እኛ ሰዎች እየሄዱ ያርሳሉ፣ ምርቱን ይዘው ይመጣሉ። ማንም የሚናገራቸው የለም። ሱዳኖች አንድም ነገር አያርሱም ነበር። የዛ መሬቱ የኛ ነው። እና እዚያ ያሉት ሽማግሎቹ፣ ተወላጆቹ፣ ጎንደሮቹ በደንብ ነው ታሪኩን የሚያውቁት። በጣም በጣም አሁን ያለው ሁኔታ ግን ተቃራኒ ነው።
በሱዳን በኩል ያለው የኢትዮጵያን ድንበር ህዝቡ ነው ብለዋል። የጎንደር መሬት ነው እና የዛን ድንበርና በምስራቅ በኩል ጎንደርን የሚያዋስነው የትግራይ ድንበር እስቲ ግለጹልን።
በምስራቅ በኩል ትግራይ ከጎንደር ጋር ይዋሰናል። ወደ ምዕራብ ወደ ሱዳን ሲሄድ ጎንደር ነው፣ መሬቱ የጎንደር ነው። የወልቃይት ጠገዴ፣ ሁመራ ጠቅላላ የጎንደር ነው እና በምንም አይነት ትግራይ ከሱዳን ጋር በስተምዕራብ አይዋሰንም። ጎንደር ብቻ ነው የሚዋሰነው። ትግራይና ጎንደር የሚዋሰነው ከፍ ብሎ ላይ ተከዜ ላይ ነው። ወሎና ጎንደርን እየነካካ ተከዜ ታች ሲሄድ ደግሞ ትግራይንና ጎንደርን እየነካካ ይሄድና ቀጥታ ጎንደርን ይዞ ትግራይ ተከዜን አያልፍም። ጎንደርን ይዞ ወደ ሱዳን ይገባል እና ሱዳን እና ትግራይ በዛን ጊዜ አይገናኙም።
እስቲ በአማራውና በትግሬው መካከል የነበረውን አኗኗርና አቀራረብ ይግለጹልን፣ እርስዎ እዛ በነበሩበት ጊዜ።
እኔ እዛ በነበርኩበት ጊዜ በእውነቱ ውስጣችን አማራ፣ ትግሬ፣ ኤርትራ የሚባል ሆዳችን ውስጥ የለም እና ሁመራ መሬቱ የጎንደር ነው፣ ግን ትግራዮች አሉ፣ ጎንደሬዎች አሉ፣ ኤርትራውያኖች አሉ፣ አማራው አለ። ሁሉም አንድ ላይ ተባብሮ ተጋብቶ ተዋዶ ነበር የሚኖረው። በጭራሽ ዘር አናነሳም ነበር እና ሁሉም በፍቅር በሰላም አንድነት ተስማምተን የምንኖርበት ጊዜ ነበር የዛን ጊዜ።
የመግባቢያው ቋንቋ ምን ነበረ?
ቋንቋው አብዛኛውን ሁመራ ጎንደሬ ነው፣ አማርኛ ነው ሁላችንም የምናገረው። እኔም ኤርትራ ስለነበርኩ ትግርኛ እችላለሁኝ። ጎንደሬዎቹም ትግርኛ ይችላሉ፣ ትግሮቹም ደግሞ አማርኛ ይችላሉ። እና
እንደዛም ሆኖ አማርኛ ነው።
አማርኛ ነው ዋናው፣ አማርኛ ነው። ግን ሁላችንም ደግሞ ችግር የለብንም። አማርኛ የማይችል ከመጣ እናወራለን። እና ፍቅር ነበር የዛን ጊዜ በእውነቱ፣ ቋንቋ አይለያየንም ነበር።
እንዲያው ልዩነትና ጥላቻን የሚፈጥር ነገር ነበር?
የዛን ጊዜ ሰው በፍቅር ነው የሚኖረው። እንደ አጋጣሚ እኔ አንድ አመት ተቀመጥኩኝ። ጓደኛዬ የሀረር ሰው ነው፣ መቶ አለቃ እሸቱ ይባላል። እዛው ወልቃይቷን አግብቶ ነው የሄደው። የሄድንበት መጋባት ነው ጦር ሰራዊት። ኤርትራ ስንሄድ ኤርትራዊ ማግባት፣ ሶማሌ ሀረር ስንሄድ የሀረር ሰው ማግባት እና የዛ ጊዜ የፍቅር ጊዜ ነበር በእውነቱ፣ የጥላቻ ጊዜ አልነበረም።
በየትኛውም አጋጣሚ ይሁን እንደው ሱዳኖች የፈጠሩት አደገኛ የደህንነት ችግር ነበር? በእኛስ በኩል ምላሹ ምን ነበር?
እኔ በነበርኩበት ጊዜ ደህንነትን በሚመለከት ምንም ችግር አልነበረም። የነበረው እኔ እስከማውቀው ድረስ ፍቅር ነው። የሱዳን ወታደሮች በተሰነይ አካባቢ ያሉት፣ በከሰላ አካባቢ ያሉት፣ በሁመራም አካባቢ ያሉት ወታደሮቹ border ኡን ተሻግረው መሳሪያቸውን ይዘው ይመጣሉ። እኛ ከተማ ሲደርሱ መሳሪያቸውን ፖሊስ ጣቢያ ያስቀምጣሉ። መኮንኖቹ ከመኮንን ጋር፣ ወታደሮቹ ከወታደር ጋር ከተማውን በቃ በጠቅላላ ሲደሰቱ፣ ሲጠጡ፣ ሲዘፍኑ ነው የሚያመሹት። በዛን ጊዜ ሴቶቹ እንደሚነግሩን አንድ ቤት ለመጠጣት ሲገቡ በአንድ ቀን የዓመቱን ክራይ ተከፈለልን እያሉ ያወሩና የፍቅር ጊዜ፣ የደስታ ጊዜ ተደስተው ዘፍነው ደግሞ ጊታራቸውን ይዘው ይመጣሉ እና በጣም የወንድማማችነት አንድ መልካችንም ጠረጴዛ ላይ አድርገው እጃቸውን ኢትዮጵያ ሱዳን ኣሕዋት ይሉ ነበር። እንደዚህ ያደረጉ ኢትዮጵያ ሱዳን ኣሕዋት ወንድማማቾች ነን እያሉ።